ምኒልክ ማስታወሻ ቦታ ላይ አበባ ሁሉን ይጣላል እና በየቦታው ሀገር ፍቅር ማህበር ከፍተኛ ድርጅት ያዘጋጃል። በየቦታው በዩኒቨርሲቲ level ትምህርታዊ ስነ ስርዓቶች ይደረጋሉ። ተራ ማንኛውም ደግሞ ኢትዮጵያዊ ያችን ቀን የራሱን ማንነት የሚያይበት፣ ከሌላው ኢትዮጵያ ጋራስ የሚያገናኘኝ ነገር ምንድን ነው የሚልበት ቀን ነው። ከዚህም ደግሞ በላይ ኢትዮጵያኖችን ከሌሎቹ ነጮች የቱን ያህል እኩል መሆናችንን የምንገነዘብበትና በልጅነታችን አፍ አውጥተን የምናሳይበት ቀን ነበር። እኔ ትምህርቴን ያገኘሁት ጀርመን ትምህርት ቤት አዲስ አበባ ውስጥ ነበር። የአድዋ ዕለታ እየሄድን ሁሉንም ጀርመናዊ ሆኑ እንግሊዛዊ ወዳጆቻችን የምንላቸው የሁላቸው የእኛ ቅድመ አያቶች ናቸው። የእናንተን ቅድመ አያቶች ሴራ ትተው ኢትዮጵያን ትልቅ ያደረጓት እነሱ ስለሆነና አሁን ከእናንተ ጋር እኩል ሆነን ለመማር ያበቁን የዛን ቀን ነው ዛሬ የምናከብረው እያልን የምንነጋገርበት ቀን ነበር። ስለዚህ ለእኔ የኢትዮጵያዊነቴ ምሳሌ፣ የኢትዮጵያዊነቴና የኢትዮጵያዊነቴ ኩራት መሰረቷ የት ነው ብላችሁ ብትጠይቁኝ አድዋ ነው። በዛ ላይ የተመሰረተ። ወንድሞቼና እህቶቼ አትርሱ። አንድ ብሔር አይደለም አድዋ ላይ ሄዶ ለኢትዮጵያ ሕልውና ለኢትዮጵያ ነፃነት ደሙን ያፈሰሰው። ኢትዮጵያ ውስጥ ያሉት ብሔሮች በሙሉ ናቸው። አንዱ ሌላው ብቻ ነው እኔ ምንም የሚያገባኝ ነገር አይደለም ሳይል ሄዶ የተካፈለበት። በዚህ ጊዜ በጣም አድርጌ የሚነካኝ የአንድ ብሔር ታሪክ ነው። በእውነቱ እንደምታውቁት በኢትዮጵያችን ታሪክ ውስጥ ብዙ ጦርነቶች ነበሩ። አንደኛው ክፉ ጦርነት ያው የኢትዮጵያን አንድነት ለማገልገልና የኢትዮጵያን ግዛት ለማስፋፋት በሚደረጉት ጦርነቶች ላይ ብዙ ሕዝቦቻችን አልፈዋል። አንደኛው ክፉ ጦርነት ከአድዋ በፊት የነበረው የወላሞ ጦርነት የሚባለው ነው። አሁን ወላይታ ጦርነት የምንባለው። የሚገርማችሁ ነገር ይሄ 3 ዓመት 4 ዓመት በፊት ነው፣ ከአድዋ ጦርነት በፊት ጣሊያኖች መጀመሪያ ሄደው መሳሪያ እንሰጥሃለን፣ የፈለግከውን ነገር እናደርግልሃለን፣ ጠላትህን እንዲህ አድርጎ የወጋህን ምኒልክን ብቻ ለእሱን አጥፋልን ብለው ሄደው ያነጋገሩ ጦናን ነበር፣ የወላሞን ንጉሥ። ሰማችሁ አላቸው ንጉሥ ጦና፣ እናንተ ሴራም አላውቅ ይመስላችኋል? ለመሆኑ ሁለት ጥቁር ወንድማማቾች እርስ በርሳቸው ቢጣሉ እናንተን አስታራቂ ወይንስ አዋቂ አድርጎ መካከላቸው ያስቀመጣችሁ ማን ነው? ምኒልክ እኮ እኔንም ቢገዛኝ እንደ አፍሪካዊ ወንድም ሆኖ ነው የሚገዛኝ። አንተ ሁለታችንን አጣልተህ መተህ እኔን ለመግዛት ነው የምትፈልገው፣ ገደል ግባ ብለው የመለሱት ጀግና ኢትዮጵያዊ ንጉሥ ናቸው። ከዛም በኋላ እግዚአብሔር ያሳያችሁ። ከዛ እርስ በርስ ሲጣሉ የነበሩት ሁለት ነገስታት አድዋ ሲመጣ ከ30,000 የበለጠ ጦር ይዘው ነው ልከተሎት ያሏቸው አፄ ምኒልክ። የለም ከደቡብ ብዙ አደጋ ይመጣብኛልና ከዛ ሆነህ ድንበር ጠብቅልኝ ወንድሜ ብለው መልሰው ሀገራቸው ሄደው እንደ ድንበር ጠባቂ አድርገው ያስቀመጧቸው ጦናን በዛን ጊዜ ነው። ስለዚህ ወንድሞቼ እናቶቼ፣ ማንም የኢትዮጵያ ጎሳ የሆነ ለአድዋ አስተዋጽኦ ያልሰጠ ስለሌለ አድዋ የሁሉም የኢትዮጵያ ጎሳ ትግሬ፣ አማራ፣ አዳል ሳይባል የሁላችንም የድል የአንድነት ቀናችን።
እሺ፣ እኔ ከዚሁ ጥያቄ አልወጣም። እዚቹ ላይ አንድ ነገር።
ይህ አድዋ የጥቁር ሕዝቦች ድል ነው፣ የነፃነት ምሳሌ ነው፣ የነጮች የማሸነፍ ተምሳሌት ነው ይባላል። እንደውም ለህብረ ብሔርና ለህብረተሰብ ግንባታ የመጀመሪያው ፈርቀዳጅ ነው የሚባለው። እንደውም አጭሩ እንዲመልሱልኝ የምፈልገው አድዋ ማለት ለእርሶ ምን ማለት ነው? አድዋ ሲባልስ ቀድሞ ጭንቅላቶት ውስጥ የሚመጣው ቃል ወይም የሚመጣው ነገር ምንድን ነው? አመሰግናለሁ።
የጥቁር ሕዝብ አንድነትና የጥቁር ሕዝብ ከነጮች ጋር እኩልነት የተመሰረተበት ቀን ነው ማለት ነው። ለእኔ አድዋ ማለት ነው። ወንድሞቼ አንድና እህቶቼ አንድ ነገር አትርሱ። በአሜሪካ ሄዳችሁ የምትኖሩ ሰዎች ካላችሁ ብዙውን ጊዜ አሜሪካ ውስጥ the First Baptist Abyssinian Church የሚባል ታያላችሁ። እድሜያቸው ከ124 ዓመት በላይ የሆነ ቤተክርስቲያኖች ናቸው። ብዙ ሰው Abyssinia Church ስለሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት አድርጎ ከዛሬ 124 ዓመት አሜሪካን ሀገር ድረስ መጣ ብለው ይደነግጣሉ። ወይ ደቡብ አፍሪካ ሄዳችሁ እንደዚሁ the First Ethiopian Church of the First Methodist Church of Ethiopia የሚባል ታገኛላችሁ። እነሱም ከ100 ዓመት ዕድሜ በላይ ያላቸው ናቸው። ለምንድን ነው? ከየት ነው የመጡት? ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ምንም ነገር የሚያያይዛቸው ነገር የለም። እነዚህ ሁሉ የተቋቋሙት ያኔ የጥቁር ሕዝብ በነጭ በሚገዛበት ጊዜ የአድዋን ድል ከተገኘ በኋላ በዓለም ውስጥ ያሉት ጥቁሮች ሁሉ ራሳቸውን ኢትዮጵያዊ ነን፣ የኢትዮጵያ ድል የእኛ ድል ነው ብለው ሌላው ይቅርና የራሳቸውን ቤተ ክርስቲያን ባፕቲስት ይሁኑ ሜቶዲስት ይሁኑ ስማቸውን ለውጠው የኢትዮጵያ ቤተ ክርስቲያን ናት ያሉበት ጊዜ ነው። ከዛን ጊዜ ጀምሮ ነው ኢትዮጵያና የጥቁር ሕዝብ ማንነት አንድ ላይ መሆን የተጀመረው ያኔ ነው። ለብዙዎቻችን ሊገባን አይችልም እንጂ እንደ ማርከስ ጋርቬይ ያሉ ሰዎች፣ ሌላው ይቅርና አንድ በልጅነት ትዝ የሚለኝ ነገር አለ። ጆሞ ኬንያታ ለመጀመሪያ ጊዜ ኬንያ ነፃነቷን ካገኘች በኋላ ኢትዮጵያን ለመጎብኘት ይመጣሉ። እንደነገርኳችሁ አንድ ጊዜ የጀርመን ትምህርት ቤት ተማሪ ነበርኩኝ። ዩኒቨርሲቲ ውስጥ ንግግር ስለሚያደርጉ ከፍተኛ ክፍሎች ውስጥ የነበርነው ወደ ዩኒቨርሲቲ ሄድን። የማይረሳኝ ነገር አንዱ ተማሪ ተነሳና ክቡር ፕሬዚዳንት የምጠይቆት ነገር ቢኖር ምንድን ነው ማኦ ማኦን ይዘው ለማነሳሳት እርስዎን የዳረጎትና ምንድን ነው ያነሳሳዎት ለኬንያ ነፃነት ለመዋጋት ሲሉ ተነሱና ከአንድ ኢትዮጵያዊ አፍ እንዲህ አይነቱ ጥያቄ ይመጣል ብዬ አላምንም ነበር አሉና ጭራቸውን ይዘው አድዋ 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 ብለው ሲጮሁ ትዝ ይለኛል። ጆሞ ኬንያታ፣ እነ ሞዲቦ ኬታ፣ እነ ጁልየስ ኒሬሬ ትግላቸው ከ colonialism ጋር ሲጀምሩ ጭንቅላታቸው ውስጥ የነበረው የአድዋ ድል ነው። ኢትዮጵያ ነጭን ሕዝብ ለመጣል ከቻለች እኛም እንችላለን በሚል አስተሳሰብ ነው እና የዛሬው ድል የኢትዮጵያ ድል ብቻ አይደለም፣ የጥቁር ሕዝብ ሁሉ ድል ነው።
እሺ፣ በጣም ስሜት የሚነካ መልእክት ነው እያስተላለፉ ያሉት። እኔ ወደ ቅድም ወደ አነሱት የአድዋ ጦርነት የብሔር ስብጥሩ፣ የጾታ፣ የሃይማኖት እሱ ላይ ትንሽ ነገር ብናወራ በጣም ደስ ይለኛል። ምክንያቱም አንድ ፕሮፌሰር ሬሞንድ በመጽሐፋቸው ላይ Battle of Adwa ብለው የጻፉት አንድ ትልቁ ነገር በጣም የማስታውሰው ምንድን ነው፣ አድዋ በጣም ረዥም campaign ተደርጎ ጦርነት የተካሄደበት ከዓለም በጣም ረዥም መንገድ ተጉዘው፣ ምክንያቱም ከምዕራብ፣ ከደቡብ፣ ከምስራቅ፣ ከሁሉም በጣም ሳምንቶች የፈጀ በጣም እልህ አስጨራሽ ጉዞ ተጉዘው የተደረሰበት ጦርነት ነው ብለው ጽፈውታል። እና እስቲ ጉዞውንም ያንን ረዥም ጉዞ ከደቡብ ጫፍ ከምስራቅ ጫፍ ሲመጣ የነበረውን እንዲሁ ደግሞ የብሔር ስብጥሩንም አንድ ላይ ትንሽ ስዕል እንዲኖረን በሱ ላይ ትንሽ ቢነግሩ።
በጣም ጥሩ ነው። እርግጥ ነው መቼም ድሮ እንደሚባለው ንጉሠ ነገሥቱ የውጭ ሀገር ሰው መጥቶ ሀገሪቷን ሊወራት ሲል በዛን ጊዜ የነበሩትን ነገስታትም ሆነ በስሩ የነበሩትን መሳፍንት መጥተው አብረውት ያንን ጦርነት እንዲገጥሙ ሲጠራ ሁሉም ሲጠሩ ከየጠቅላይ ግዛቱ መምጣት ይጀምራሉ። ራስ መኮንን የሀረርን ጦር ይዘው ይደርሳሉ። በነገራችሁ ላይ የራስ መኮንን ጦር እሳቸው በእውነቱ የሚገርሙ ሰው ናቸው። ከድሮ ጀምሮ ይሄ ጦርነት እንደሚመጣ ያውቁ ነበር። ምክንያቱም እንደምታውቁት የውጫሌን ውል የተፈራረሙት እሳቸው ነበሩ። ያንንም ለመፈራረም የጣሊያን ሀገር ድረስ ሄደው አፈወርቅ ገብረ ኢየሱስን ኢትዮጵያ የመጀመሪያው ኢትዮጵያ ተማሪ እዛ ሆነው ያገኟቸዋል። ከተፈረመ በኋላ ውሉ የአማርኛውና የጣሊያንኛው version መለያየቱን አፈወርቅ ገብረ ኢየሱስ ነግረዋቸዋል ራስ መኮንን። ያንን ይዘው መጥተው ነው ለአፄ ምኒልክ የነገሯቸውና ይሄ ነገር ጉድ ሊያፈላብን ነው፣ እነዚህ ሰዎች እንደ colony ነው የሚያዩን፣ ለውጭ ጉዳይ ለኢትዮጵያ ውጭ ጉዳይ ነክ ሁሉ ነገር በጣሊያን በኩል ካልሆነ የራሷ ሕልውና እንደሌላት ነው የሚለው በእነሱ version ብለው ከነገሯቸው በኋላ አፄ ምኒልክም መዘጋጀት ጀምረዋል። የሚገርማችሁ ነገር ሀረር ውስጥ በጣም በእውነቱ modern የሆኑ አስተዳዳሪ ነበሩ። በጅሮንዳቸው መሐመድ አሊ የሚባል አንድ ከህንድ የሚመጣ እስላም ነበር። የሀረር ከተማ የሀረር ጠቅላይ ግዛት በጅሮንድ እሱ ነበር። በሱ አድርገው ብዙ contact ስለነበረው ከውጭ ሀገር ብዙ መሳሪያ በዜላ በኩል አስገብተዋል። ይሄንን ሲያደርጉ ልክ ከጣሊያን ሀገር ከተመለሱበት ጊዜ ጀምረው ይሄንን ያደርጉ ነበር። ያንን መሳሪያ ይዘው ወደ አድዋ ሲዘምቱ በአዲስ አበባ አድርገው ነው የሄዱት። አዲስ አበባ ከአፄ ምኒልክ ጋር ይገናኛሉ። ሲያዩት አፄ ምኒልክ የራስ መኮንን ጦር ሌላ ነገር ነው። ታዲያ ልጄ ለካ አልጋው ያንተ ነው ብለው ሲሏቸው፣ አይ እኔ አልጋ አልፈልግም፣ አልጋ ጠባቂ እንጂ አልጋ ፈላጊ አይደለሁም ብለው ለአፄ ምኒልክ መለሱላቸው። በዚህ ሁኔታ ላይ ደግሞ አፄ ምኒልክም ራሳቸው ከብዙ ዓመት ጀምሮ በአንድ አርሜናዊ ሳርኪስ በሚባል ነጋዴ በኩል ከፈረንሳይና ከሌሎች ሀገር ብዙ መሳሪያ ማስገባት ጀምረው ነበር። የሚያስደንቃችሁ ነገር እርግጥ ነው አብዛኛው የኢትዮጵያ ወታደር አድዋ ላይ የዘመተው ምናልባት ሾተላና ሰይፍ ይኑረው እንጂ በብዛት ደግሞ በጣም modern የሆኑ መሳሪያዎች የነበረበት ጊዜ ነው። የሚያስደንቅ ነገር ነው። በእውነቱ እንዲህ አይነት ነገር ተሰምቶ አይታወቅም በዛን ጊዜ በነበረው ዓለም እና ኢትዮጵያ ጎራዴና ጦር ብቻ ነው ይዛ የዘመተችው የሚባለውን የአፍ ታሪክ እንተወው፣ መድፍ ሳይቀር ኢትዮጵያ ነበራት እና ካሸነፍነው አንዱም ምክንያት በእውነት ከሆነ እንደማይጨው ልዩነት አልነበረም። በማይጨው በኢትዮጵያው ሰራዊትና በጣሊያን ሰራዊት መካከል የነበረው ልዩነት በጣም በጣም ከአድዋው የላቀ ነበር። ኢትዮጵያኖች ስድስት ሰባት አውሮፕላኖች ነበሩ፣ ከዛ በላይ አይደለም። ጣሊያኖች በብዙ መቶ የሆነ ነበር። ጣሊያኖች ታንክ ነበራቸው፣ ኢትዮጵያ አንድ ታንክ የላትም። ጣሊያኖች መርዝ ነበራቸው፣ ከአውሮፕላን አድርገው ህዝባችን የጨረሱበት። ኢትዮጵያ እንደዚህ አይነት ነገር አታውቅም። እውነት እንናገር ከተባለ ግን አድዋ ላይ ሌላ ነበር። አንድ አይነት እኩል የበለጠ መድፍ ሊኖራቸው ይችላል ኢጣሊያኖች፣ ትንሽ modern የተሻለ መሳሪያ ሊኖራቸው ይችላል አብዛኞቹ። ነገር ግን አንድ አቻ ነበር እና ያንን ድል ካስገኙን አንዱ ነገሮችም የመሳሪያ አቻነት አለበት።
ሳሚ እዚህ ላይ የምታነሳው ነገር?
እሺ፣ ያነሷቸው ነገሮች እንዳሉ ሆኖ ይህ አንድነት ማለት ነው። ይህ አንድነት በመሳሪያም አቻ በመሆን ማለት ልክ እንዳሉት በመሳሪያም አቻ የመሆኑ ጉዳይ የጣሊያንን ድል ለማድረግ ከፍተኛ ነገር ነበረው። ምክንያቱም የአድዋ ድል በአፄ ምኒልክና በባለቤታቸው በእቴጌ ጣይቱ በሳል አመራርና ቁርጠኝነት እየተመራ ድል እንዳደረገ ይነገራል። እና በተለይ አሁን ላይ ኤርትራውያን የሚያነሱት ነገር አለ። ይኸውም ምንድን ነው? አፄ ምኒልክ ኤርትራን ነፃ ማውጣት ሲችሉ ሆን ብለው ጦሩ እንዳይገፋና ጣሊያንን ሙሉ በሙሉ ከኤርትራ መውጣት እንዳይችል አድርገው ኤርትራን ለጣሊያን ቅኝ ግዛት ተውላት በማለት ይከሳሉ። ይህን ነገር እርስዎ ከታሪክ አንጻር እንዴት ያዩታል?
ጨርሶ ከውሸት ጋር የተያያዘ ነገር ነው። ምክንያቱም እስቲ ተመልከቱት። ኢትዮጵያ የቻለችውን ያህል ገንዘብ አውጥታ መሳሪያ አስመጥታለች። የጥይት problem ነበራት። ጥይቶቻችን እያለቁ ነው። ከሁሉም በላይ ደግሞ የስንቅ ጉዳይ አለ። ስንቁ እያለቀ ነው። እንዳሁኑ ጊዜ በአውሮፕላን ወይም በመኪና የሚደርስ ሰው የለም። የተገኘውን እዛው በሬዎችም ሆነ በጎች ወይም ከዛው የፈረደበት ባላገር ከዛ የተገኘው ስንዴና ሌላዎቹን ነገር ከዛ የተወሰደ ነው እንጂ አልቆባቸዋል። ስንቅ የለም። ሌላው ይቅርና የተረከቧቸውም የጣሊያን እስረኞች አሉ። እነሱን ሁሉ መመገብ አለ። ስለዚህ በዚህ ላይ እምነት አይኖራችሁ። እግዚአብሔር ፍቃዱ ሆኖ ያችን የወረሯትን የኢትዮጵያን መሬት ለማስመለስ ችለናል። በዛን ጊዜ ግን በነበረን ኃይል መግፋት አንችልም። ይህንን አድርገን ብንሆን ኖሮ በጥቂት ጊዜ ውስጥ ጣሊያኖች ከጣሊያን በመርከብ ኤርትራ ድረስ ወታደር አምጥተው አድዋን ባዶ ያደርጓት ነበር። እንደገና መጥተው ሊወሩን ይችሉ ነበር። ስለዚህ በጣም በብልሃትና በዲፕሎማሲ ኃይል የተገኘ ድል ነው እና ይህንን ማቋሸሽ አይገባንም። አፄ ምኒልክ ለኤርትራዊ ወንድሞቻችንና እህቶቻችን አላሰቡም ማለት ራስን ማታለል ነው። ሌላውን ለማዳን የተገኘውን ደግሞ ድል በእውነት ስራ ላይ ለማዋል ቶሎ ብዬ ሀገሬ ገብቼ ከእነሱ ጋር diplomatic ግንኙነት ፈጥሬ ወይም የዲፕሎማቲክ ንግግሮች ፈጥሬ እንደምናውቀው እስረኞቹን ከመልቀቃቸው በፊት 10 ሚሊዮን ሊሬ ሁሉ እንዲከፈል ተደርጓል። ይሄንንም ደግሞ በዛ ሌላ መሳሪያ ለመግዛት ነው ይሄ ሁሉ የተደረገው። ስለዚህ በአሁኑ አይን ማየት የለብንም። በዛን ጊዜ በነበረው ሁኔታ ኤሪትሪያን በምንም አይነት ነገር በነበረን ኃይል ነፃ ልናወጣት አንችልም ነበር።
እሺ፣ እዛው ትላንት ላይ ነን። መጨረሻ የሚነግሩንም ነገር ካለ በዛው በአድዋ ድል ላይ ይጨምሩልናል። ከዛ በፊት ግን ጦርነቱ አለቀ። ጦርነቱ ካለቀ በኋላ የጣሊያን ወታደሮች አዛዦቻቸው ወደ ሀገራቸው ሲመለሱ የገጠሟቸው ብዙ ጊዜ በታሪክም ማንሰማቸው፣ በተለይ ደግሞ ግማሹ እዛው ለስደት አውሮፓ ሲዞሩ፣ እዛው ደግሞ ሮም ላይ ሰላማዊ ሰልፍ እንደተደረገም ታሪክ ያትታል። ስለዚህ እስቲ ከጦርነቱ በድል ካለቀ በኋላ የጣሊያን ጦር የደረሰባቸውን፣ ጣሊያን በራሱ እንደ ሀገር የደረሰባትን ነገር በአጭሩ ቢነግሩን።
በጣም ጥሩ ጥያቄ ነው። በእውነቱ አሳዛኝ ነው። እነዚህ ሰዎች ወደድንም ጠላንም ለሀገራቸው ቆመዋል፣ ለሀገራቸው ተዋግተዋል። አገራቸው ግን ሲመጡ እንደ ባዕድ ነው የታዩት። እንዴት አድርጋችሁ ታዋርዱናላችሁ? እንዴት እንደዚህ አይነት ገናና የሆነ ሀገር በአንድ ጥቁር ሀገር ሊሸነፍ ይችላል? ተብሎ አዋርደዋቸዋል። የሚገርማችሁ ነገር ደግሞ ከሀገራቸው ውስጥ የአውሮፓውያን ሁኔታ ያየን እንደሆነ solidarity ው ሌላ ነገር ነበር። የሚያሳዝነው በኋላ የኢትዮጵያ ወዳጆች ሆነው በ1902 እና በ1903 diplomatic relation ኢትዮጵያ እየከፈቱ አምባሲ ሊከፍቱ የጀመሩት አገሮች በዛን ጊዜ ከጀርመን ጀምሮ እስከ እንግሊዝና ፈረንሳይ አብደው ነበር። እንዴት አድርጎ ነው አንድ ጥቁር ሀገር የኛ አንድ ነጭ ሀገር የሚያሸንፈው ብለው በዛን ጊዜ የነበሩትን ጋዜጠኞች ጋዜጣ ብናይ የምናየው አንድነት፣ የአውሮፓውያን አንድነት ያንን በመደምሰስ ተደፈን ነገ በኛ ነው እያሉ አብሶ የጀርመኑ ንጉሠ ነገሥት ዊልያም ሁለተኛው መጥፎ ቃላት እነዚህ ንገሮች እንዴት አድርገው ሊጫወቱብን ይችላሉ ያሉት ንጉሥ 10 ዓመት በማይሞላ ጊዜ ከፍተኛ delegation ወደ ኢትዮጵያ ልከው መሳሪያም ብዙ ስጦታም ይዘው የጀርመን በ1906 ዓመተ ምህረት የጀርመን ንጉሠ ነገሥታዊ መንግስት አምባሳደር ኢትዮጵያ ውስጥ እንዲደረግ አደረጉ። ያን ጊዜ ግን ያላበደ አውሮፓውያን መንግስት አልነበር። የጣሊያን ጠቅላይ ሚኒስትሩ ከስራው እንዲለቅ ተደረገ እና ኢጣሊያን በዛን ጊዜ ክፉ ክፉ ሁኔታ ላይ ነበረች ማለት እንችላለን። ስለዚህ በእውነቱ ሙሶሊኒ ሁለተኛ ጊዜ ሙከራ ማድረግ የመጣው በዛን ጊዜ ቤተሰቦቹ፣ አካባቢዎቹ ያስተማሩትንና ያዩትን እፍረት በማየት ነው። እንደምታውቁት የሁለተኛው ጊዜ የጣሊያኖች ኢትዮጵያን የመውረር ሙከራ title ኡ Revenge for Adwa፣ የአድዋን ቂም የምንወጣበት ጦርነት ብለው ነው ያደረጉት እና መሰረቱ ከዛ ነው።
እሺ፣ እናመሰግናለን። አሁንም በደንብ ነው clear እያደረጉልን ያለውና እንዳሉት የአድዋ ድል በተለይ በተሸናፊዋ በጣሊያን በኩል ከፍተኛ መደናገጦችን ፈጥሮ ነበረ። የጦር መኮንኖቹን ማዕረጎቻቸውን ሁሉ እየተገፈፉ የሄዱበት ሁኔታ አለ። ዩኒቨርሲቲዎች፣ ትምህርት ቤቶች ምናምን ሁሉ ነገር ቲያትር ቤቶች ሁሉ ተዘግተው ነበር። ሆኖም ግን አሁንም በደንብ እንዲያሰምሩባት ስለፈለግኩኝ ነው። የመጀመሪያው ጥያቄ እንደምናውቀው እነ ፖርቹጋል በሰዓቱ ወራሪ የነበሩ እነ ፖርቹጋል፣ እነ ፈረንሳይ፣ እነ ኢንግላንድ የተለያዩ ሀገሮችን ሲወሩ ጣሊያን ኢትዮጵያን ለመውረር የፈለገችበት ምክንያቷ እንደው ምን ነበረ? ምን ነበረ? ከዛ ውጪ ደግሞ በአድዋ ጊዜ የደረሰባት ያ ሁሉ በቀልና እንትን ነገር ሳይል እውነት በቀሉ ብቻ ነው ወይ? የእኛንስ የመዳከም ነገር አይታ ነበር ወይ ለሁለተኛ ጊዜ ልትደፍረን እና ልትወረን የመጣችው? እሱን ነገር ይሉ።
በጣም ጥሩ ጥያቄ ነው። እስቲ ትንሽ ወደኋላ እንሄድ። የዚህ ሁሉ መንስኤ የሆነው በ1885 ዓመተ ምህረት እንደ አውሮፓውያኖች አቆጣጠር ጀርመን ሀገር በርሊን ከተማ ውስጥ የበርሊን ኮንፈረንስ ተብሎ የሚጠራው ጉባኤ ነው። እዚህ ጉባኤ ላይ አውሮፓውያኖች ይሰበሰቡና አፍሪካን ይከፋፍላሉ እርስ በርሳቸው። ያኔ ነው አፍሪካ ተቆራርጦ ከዚህ መለስ እንግሊዝ፣ ከዚህ መለስ ፈረንሳይ፣ ከዚህ መለስ ቤልጅየም የተባለ። ማን ይቀራል? ኢጣሊያን። ሀገሩ ሁሉ ተከፋፍሏል። አፍሪካ continent ሁሉ በሰው እጅ ነው። በዛን ጊዜ የዘመነ መሳፍንት የሚባለው በጣሊያን ሀገር ውስጥ እንደኛው ማለት ነው አልቆ ለመጀመሪያ ጊዜ የኢጣሊያን ንጉሳዊ የአንድነት አንድ ኢጣሊያን የሚባል መንግስት ይመሰረታል። የ1861 ዓመተ ምህረት ነው። ይሄ ከሆነ በኋላ ይቺ ጣሊያን አዲስ ናት፣ ገና 20 ዓመት ዕድሜ ያላት መንግስት ናት። ምንም የላትም፣ ምንም አላገኘችም። ቢፈለግ ቢፈለግ እንግዲህ ከአፍሪካ የተረፈው ኢትዮጵያ ናት። ከዛም ጊዜ ጀምሮ እነሱ መዶለት ጀመሩ። በየጊዜው እየሄዱ ከ1885 ዓመት ጀምረው የእንግሊዝንም መንግስት የጀርመንንም መንግስት እንዴ ምነው እኛን ረሳችሁን? እቺ ኢትዮጵያ የምትባል ሀገር አለች አይደለም ወይ? እሷንስ ለእኛ ለምንድን ነው የማትሰጡልን? እያሉ መለማመጥ ጀመሩ እና ሙሉ በሙሉ ፍቃድ ባያገኙም እስቲ ሞክሩት የሚልም አይነት ነገር መስማት ጀምረዋል። እንደው ዝም ብለው ከመሬት ተነስተው አደረጉትም ማለት አይቻልም። ያንን ይዘው ነው የተነሱት። ሌላም ሀገር አልነበረም፣ ምክንያቱም ሁሉ ተወሯል ማለት ነው በዛን ጊዜ። ወንድሜ ላቀረብከው ግን ጥያቄ ከዛስ በኋላ እንዴት ነው እንደ ሁለተኛ ጊዜ ለመምጣት ያሰቡት? ግን ያ መቼም ሙሶሊኒ የፋሽስትን መንግስት ጣሊያን ሀገር ውስጥ ካቋቋመ በኋላ እንደምናውቀው ታላቁን የሮማን መንግስት እንደገና ለመመለስ ነው ትልቁ ሀሳብ የነበረው። ስለዚህ የታሪክን የጣሊያንን ታሪክ ወደኋላ ስናይ ከዛ ትልቁ የሮማውያን ታሪክ መካከል ትልቅ ጥቁር ነጥብ ሆና የተገኘችው የአድዋ መሸነፍ ነው። ያቺ ትቆረቁረዋለች። እንዴት አድርጌ ነው አዲሱን ሁለተኛውን ሮማዊ empire መመስረት የምችለው? ያቺ ነገር እያለች፣ በጥቁር መሸነፋችን የምትባለዋ ነገር እያለች እንዴት አድርጌ ነው ያንን ለሕዝብ የማቀርበው የሚል አንደበት ስለነበረው ከስልጣን ላይ ከወጣበት ጊዜ ጀምሮ ይሄንን መዶለት ጀመረ። በእውነቱ የሚያስደንቃችሁ ነገር በ1924 ዓመተ ምህረት ራስ ተፈሪ ወደ አውሮፓ መጥተው ጉብኝት ሲያደርጉ ከሙሶሊኒ ጋር ተገናኝተዋል። የሚገርማችሁ ነገር ኢትዮጵያ ለ League of Nations አባልነት ስትጠይቅ አባልነቱን ከገደፉት አገሮች አንዷ ጣሊያን ናት። የሚያስደንቅ ነገር ነው። እንግሊዝና ፈረንሳዮች በጣም አድርገው መከራችንን ያሳዩን ነበር። ስለዚህ ለካ ይህ ሁሉ ተንኮል ነው። ራሱን ስሩን ለመስደድ፣ ኢትዮጵያ ውስጥ ያሉትን ሁኔታዎች ለማጠንከርና ለስለላ ምቹ እንዲሆኑ እንደ ጎንደር፣ እንደ ጎጃም የነበሩትን ቦታ ከራስ ተፈሪ ጋር እየተነጋገሩ ቆንስላ እንዲሰጣቸው ይሄ ሁሉ የተደረገው በ1924 ዓመት ነበር። ኢትዮጵያ ውስጥ በጠቅላላው አራት ቦታ የጣሊያን ቆንስላዎች ነበሩ ከጦርነቱ በፊት። የእንደዚህ ስራ ምን እንደሆነ ሊገባችሁ ይችላል። በየጠቅላይ ግዛቱ ያለውን ነገር ቀጥታ ለጣሊያን ለማስተላለፍ የተደረጉ ነገሮች ናቸው። ስለዚህ ስራ ያ የኢትዮጵያን የመውጋት ፍላጎት ስር እየሰደደ ሄደ። ያው መጨረሻው ላይ እንደምናውቀው የጣሊያን ጦርነት መጣ።
ስለ ጦርነቱ እንግዲህ ከተነሳ በኋላ አሁን ስለ ኃይለ ሥላሴ፣ ስለ League of Nation የተነሱ ነገሮች አሉ። እዛ ላይ እንደው አንድ ሁለት ነገሮችን ብዬ ልበል። በተለይ በኃይለ ሥላሴ ጊዜ የአድዋን ድል ካስከበረን በኋላ እና ይህ የጥቁር ሕዝቦች ድል የተባለው ኢትዮጵያ አትደፈሪነቷ ከተረጋገጠ በኋላ አፄ ኃይለ ሥላሴ ወደ ስልጣን ከመጡ በኋላ በተለይ በተለይ አልደፈርም ባይነቷን ሸርሽረዋታል። ምክንያቱም ለነጮቹ ለስለላም እንዲመቻቸው በራቸውን ክፍት አድርገው ነበረ። እንደ ምሳሌም የሚቀርበው ደግሞ በተለያዩ ቦታዎች ኤምባሲዎች እንዲከፈቱ ለአሜሪካ ኤምባሲ፣ ለፈረንሳይ ኤምባሲ፣ ለጣሊያን የተሰጡ ኤምባሲዎች ሲታይ እጅግ በጣም ሰፊዎች ነበሩና ለስለላ እንዲመች ያደርጉ ነበረ በኃይለ ሥላሴ ጊዜ የሚባል ነገር አለ። የኃይለ ሥላሴ የዛን ጊዜ የነበረው ስራ የፊውዳሉን ስርዓት መልሶ የማቆጥቆጥና እንዲነሳ የማድረግ ነው እንጂ ሀገር አንድነቱ ላይ ትንሽ ተዳክሞ ነበር ይባላል፣ በዛ ላይ ማለት ነው። እሷን ነገር እንዲያዩልኝ ነው። እዛው ጋር ደግሞ አንድ ነገር የምጨምረው ምንድን ነው፣ ተያይዞ የሚነሳ እኛ አድዋን ድል በማድረጋችን፣ አድዋ ላይ ድል በማድረገን በማሸነፋችን፣ በቅኝ ባለመገዛታችን እኮ ለቴክኖሎጂ ቅርብ እንዳንሆን፣ እንዳንሰለጥን፣ እንዳንበለጽግ ተደርገናል እና የአድዋን ጦርነት ማሸነፍ የለብንም ነበረ ብለው የሚከራከሩ ወገኖች ደግሞ አሉ። ይህንንስ እንዴት አብረው ያዩታል? አመሰግናለሁ።
ሁለቱም ጥሩ ጥያቄዎች ናቸው። መጀመሪያ ላርምህና ኢትዮጵያ ውስጥ የተመሰረቱ ትላልቆቹ አምባሲዎች የተመሰረቱት በአፄ ኃይለሥላሴ ጊዜ ሳይሆን በአፄ ምኒልክ ጊዜ ነው። ለኤምባሲዎች ያልከውን ቦታ ሁሉ የሰጡት አፄ ምኒልክ ናቸው። ደካምነት ያልከው ነገር ትክክል ነው። ደካምነቱም የመጣው በዛን ጊዜ በኢትዮጵያ ውስጥ በነበረው ወቅታዊ የአንድነት እጦት ነው። በተፈሪና በኢያሱ ምክንያት የነበረው ትግል ነው። ኢትዮጵያን አዳክሟታል ለብዙ ዓመት። ልጅ ኢያሱም ከተያዙ በኋላ አገር ተረጋጋ ለማለት አይቻልም። ብዙ ብዙ problem ነበረ። እሱ አንዱ ነው ጣሊያኖችን እንዲገፉ ያደረጋቸው። የኢትዮጵያ አንድነት እምዬ ምኒልክ ከሞቱ በኋላ መነጋት፣ ያቺ እሳቸው ያቋቋማት አንድነት መናጋት ጀምሮ ነበር። ይሄ ጥርጣሬ የለው። አንደኛ የፈለጉት ልጃቸው ከንጉሠ ነገሥትነት መወገድ በብዙ ሰው ዘንድ ቅሬታ አሰምቷል። አንዳንድ የኢትዮጵያ ጠቅላይ ግዛቶች እስከ መሸፈት ድረስ ደርሰዋል። ውጊያም ነበር። ሰገሌን አትርሱ፣ ብዙ ሰው ያለቀበት ጊዜ ነው። ስለዚህ ኢትዮጵያ አንድነቷ እንደ አድዋው ጊዜ አልነበረም። ሁል ጊዜ የኢትዮጵያ አንድነት የሚጠነክረው ከውጭ ጠላት ሲመጣ ነው። ሁሉም ያ ጠላት ደግሞ ከሄደ በኋላ ሁሉም ደግሞ ውስጥ ያሉት ገዢዎች አንዱ ከአንዱ እበልጣለሁ በማለት እርስ በርሳቸው ሲዋጉ አገሪቱ ትደክማለች። እና ከ1913 ዓመተ ምህረት አፄ እንደ አውሮፓውያን አቆጣጠር ከአፄ ምኒልክ መሞት ጀምሮ እስከ ጣሊያን ጊዜ ያለው ጊዜ በጣም በጣም የመገንባትም ጊዜ ነበር። በእውነቱ ከሆነ አፄ ኃይለ ሥላሴ በራስ ተፈሪነታቸው ጊዜ ለኢትዮጵያ ካደረጉት ብዙ ነገር አብዛኛውን ነገር የሰሩት በአልጋ ወራሽነት ነው። የውጭ ሀገርን ትምህርት ለኢትዮጵያ ለማምጣት፣ ኢትዮጵያን modernize ለማድረግ ያደረጉት ጥረት በአልጋ ወራሽነት የነበራቸው በእውነቱ በጣም አድርጎ የሚያስመሰግናቸው ነው። ሌላው ይቅርና ይሄ የ modernization ፍላጎት ስለነበራቸው ሌላው ይቅርና የኢትዮጵያ ኦርቶዶክስ ቤተክርስቲያንም አዳዲስ ሁኔታ እንዲመጣ፣ ጳጳሶች፣ የመጀመሪያ ጳጳሶች እንዲመጡ በማድረጋቸው ሁለቱ ሰዎች ኢትዮጵያን በዛን ጊዜ በዚሁ ለውጡን በሚፈልጉ ራስ ተፈሪና ብላቴን ጌታ ህሩይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ይታሙ ነበር። ምክንያቱም እኛኛው ብላቴን ጌታ ህሩይ ከፕሮቴስታንት ቤተክርስቲያኖች ጋር ቅርበት ነበራቸው። ታዲያ ምን ብሎ ነው ያን ጊዜ የተገጠመው? ንጉሱ ተፈሪ ጳጳሱ ህሩይ የሃይማኖት ነገር ቀርቶ የለም ወይ እስከ መባል ተደርሶ ነበር። ይህም የሆነው ይህንን አዲስ modern ነገር ኢትዮጵያ ውስጥ ለማግባት ለማስገባት በተደረገው ጥረት ነው ለማለት ይቻላል። ከዚህ በላይ እርግጥ ነው በአንድ በኩል እውነት ነው። አንድ ሰው እድሜ ልክህን ሁሉ colony ሆነህ ቅር ማለቱ በጣም ያስቸግራል። Colonies ሆነው እርግጥ ነው እነ ኬንያ፣ እነ ታንዛኒያ እና ሌሎቹ African ሀገሮች ያገኙት ጥቅም ይህንን ያህል ከኛ ይበልጣል። እርግጥ ነው በአንዳንድ የበለጠ መንገድ ይኖራቸዋል። የበለጠ ትምህርት ቤት ሊኖራቸው ይችላል። አንዳንዶቹ ሀገር ትምህርት ቤትም ቢኖር ለነጮች ብቻ የሚደረግ ትምህርት የሚሰጥበት ቦታ ነበር። ወንድሞቼ እና እህቶቼ፣ ኑሮ እኮ የሰው ልጅ ሕይወት በምግብና በንዋይ ብቻ የሚመደብ አይደለም። ነፃነትም የምትባለው እኮ ነገር አለች። አንመለከታቸውም። ይቅር በሉኝና እስቲ ወደ ኬንያ እኛ ኢትዮጵያኖች እንሂድ። እስከ ዛሬ እንግዲህ 50 ዓመት ነፃነታቸውን ካገኙ በኋላ እስቲ አንድ ሆቴል እንግባ። አንዱ ሆቴል ገብተን ስንገባ አንዱ እዛ ያለው ሰውዬ አይ ቦታው ብዙ ሰው አለበት እና እዚህ ቆይ ይለናል። ከኛ በኋላ 10 ደቂቃ በኋላ አንድ ፈረንጅ ይመጣል። ወዲያውኑ ለዛ ፈረንጅ 50 ዓመት ነፃነቱን ካገኘ በኋላ ቦታ ይሰጠዋል። ምክንያቱም ያቺ የድሮው ነገር አልለቀቀችው። ኢትዮጵያ ውስጥ ከምኮራበት ነገር አንዱ ቡትቶ የለበሰ ለማኝ ድሃ ብታገኙ አንዱን ፈረንጅ ገንዘብ ስጠኝ ብሎ የሚለምነውን ፈረንጅ የሚያነጋግረው አይኑን እያየ እኩል ነኝ ብሎ ከራሱ ከሱ ጋር። ይህንን አፍሪካ ውስጥ የትም ቦታ
በጣም ደስ የሚል ውይይት ነው ያለው እና ወደዚህ የጥቁሮች የመላ የዓለም ጦር የጥቁር ሕዝብ ድል ወደ ሆነው አድዋ ድጋሚ ስንመለስ አንድ ነገር ትንሽ ሁሌ ይኮረኩረኛል። ምክንያቱም ታሪክ ይጓዛል ይላሉ የታሪክ ምሁራን። ታሪክ በመጽሐፍ ይጓዛል፣ ታሪክ በሐውልት ይጓዛል፣ ታሪክ በሙዚየም ይጓዛል፣ ታሪክ በራሱ በሰዎች ይጓዛል ይባላል። ምክንያቱም እንደውም ለዚህ አንድ ሀሳብ ይሰጡታል። Traveling memory፣ traveling history እያሉ ያወራሉ። ለምሳሌ ስደተኞች ከሀገራቸው ወደዚህ ሲመጡ እኛ እዚህ ያለን ሰዎች ኢትዮጵያ እያለን ስለ ሶሪያ የምናውቀው፣ ኢትዮጵያ እያለን ስለ አፍጋኒስታን የምናውቀው በጣም ትንሽ ነበር። ነገር ግን እዚህ መጥተን አብረናቸው ስንኖር ባህላቸውን፣ ትውፊታቸውን፣ ሁሉ ነገራቸውን እያየን አሁን አንዳንዴም አንዳንድ ቃላቶች ለመናገር ስንሞክር እንታያለን። ሰላምታቸውን ስንወርስ እንታያለን። እና ታሪክ በሰው ይጓዛል። ታሪክ በተለያየ መልክ ይጓዛል። እና ይሄ እንዴት ነው የጥቁሩ ሕዝብ ድል እየተባለ ዓለም ላይ እንዴት መጓዝ አልቻለም? እንዴት ኢትዮጵያና ጃማይካ፣ ጃማይካና ጥቁር አሜሪካውያን ብቻ ስለዚህ በዓል ሀሳብ ሰጥተው ስለዚህ በዓል ጊዜ ወስደው ለማክበር ያስባሉ? እስቲ በሱ ላይ ትንሽ ነገር ቢሉ።
ልክ ነው። የማናውቀው ነገር ቢኖር ወደ 60ዎቹ ዓመታት ገደማ 1963 ዓመተ ምህረት በአውሮፓውያን አቆጣጠር የአፍሪካ ዩኒየን በተመሰረተበት ጊዜ ብዙ የአፍሪካ ሀገሮች March 2ን፣ የካቲት 23ን እንደ አፍሪካ የድል በዓል እንዲሆን ብለው ሀሳብ አቅርበው ነበር። አዲሱ ነው። የሚገርማችሁ ነገር ደግሞ ንክሩማ አማርኛ የአፍሪካ የመጀመሪያ ቋንቋ፣ የመገናኛ lingua franca ትሁን ብለው ሀሳብ አቅርበው ነበር። እነዚህ ሁለቱ ነገሮች የመጀመሪያው ያልተቀበሉበት ምክንያት ሌሎችም አፍሪካ ሀገሮች አይ እኛም እኮ እንትን አለን፣ ለምሳሌ የአሻንቲው ንጉሥ ድል ያደረገበት አለ፣ ዙሉዎች ከነጮች ጋር ሲዋጉ ድል ያደረጉበት ቀን ስላለ ያ ሁሉስ ያ እንዴት ይረሳል፣ በአንድ ብቻ ለምን እናደርጋለን በሚል ትንሽ አለመግባባት ነው። ሁለተኛው አማርኛ የአፍሪካ መሪዎች ቋንቋ እንዳይሆን የተደረገውና መግባቢያ ቋንቋ ያልሆነበት ምክንያት በጣም አድርገው ከተዋጉት ሰዎች መካከል ፈረንሳዮች ናቸው። የፈረንሳይ colony የነበሩት ሀገሮች፣ francophone የነበሩት ሀገሮች ይህንን ሀሳብ ያው ፈረንሳይኛ ጎልቶ እንዲወጣ ስለተፈለገ፣ የእንግሊዝም colony ዎቹ ያው እንግሊዝኛው ቋንቋ የመነጋገሪያ ቋንቋ እንዲሆን ስለፈለጉ በዛ ምክንያት ቀረ እንጂ መታሰብስ ታስቦ ነበር። መጨረሻው ላይ ሳይሆን ቀረ።
እሺ፣ አሁንም እንግዲህ ባነሷቸው ነገሮች ነው እየተነሳ አንዳንድ ነገሮችን የምለው። ቅድም በመግቢያዎት ላይ ሲገልጹ እንደነበረው እርስዎ በቤተ መንግስትም በነበሩበት ጊዜ በቤተ መንግስት ውስጥ እንዴት ይከበር ነበር የሚል ጥያቄ ሳሚ ባቀረበ ጊዜ የአድዋ በዓልን ንጉሠ ነገሥቱ ሄደው የአበባ ጉንጉን የሚያስቀምጡበት ሂደት ነበረ፣ የሚኒልክ ሐውልት ስር ማለት ነው። ከዛ ውጪ ደግሞ በደርግ እንኳን ወደ ስልጣን ላይ ወጣና 17 ዓመት ደርግ ኢትዮጵያን በገዛበት ጊዜ ላይ ወደ 10 ጊዜ የሚሆን ማለት ነው፣ 10 ጊዜ የሚሆን በምኒልክ አደባባይ ላይ በመገኘት የአበባ ጉንጉን አስቀምጦ ንግግር አድርገዋል። ከደርግ በኋላ ወደ ስልጣን የመጣው ኢህአዴግ ከመለስ ዜናዊም እንደ ኃይለማርያም እና አሁን ደግሞ በዶክተር አብይም ዘመን ሁለት ጊዜ ተከብሯልና የአድዋ በዓል ላይ በ29 ዓመት የኢህአዴግ ጊዜ አንድም ቀን አንድም ሚኒስቴር አንድም የመንግስት ከፍተኛ ባለስልጣን በአድዋ አደባባይ ላይ ሄዶ አበባ ማስቀመጥ አልተፈለገም እና ይህ ምንድን ነው? ታሪክን ለማጥፋት ተፈልጎ የሚሰራ ስራዎች ነው ወይንስ እርስዎ ከታሪክ አረዳድ አንጻር እንደው እንዴት ያዩታል?
አይ፣ እኛ ለምንድን ነው ይሄ የሚገርመን? እንኳን አድዋ መላ የኢትዮጵያ ማንነት ከጠፋ ስንት ዓመቱ ነው? ለምን ይገርመናል ማለት ነው። እንኳን አድዋን ለማክበር ኢትዮጵያ የምትባል ነገር የለችም፣ የፈጠሯት ምኒልክ ናቸው እያሉ የሚናገሩ ሰዎች ጋር አድዋን አክብሩ እንላለን። ስለዚህ ለእኔ አይገባ፣ ለእኔ ምንም የምጠብቀውም ነገር የለም። ለእኔ ኢትዮጵያዊነት የሚባለው ነገር ከሞተ ከ30 ዓመት በላይ ሆኗል። ቀባሪ አጥታ ነው እንጂ ከሞተችስ ብዙ ጊዜው ነው። ይሄ ሊገባን ያልቻለ ፍጥረቶች ካለን የምንታማው እኛ ነን እንጂ አሁን ኢትዮጵያ ውስጥ ያለው ህገ መንግስት ከተጸነሰበትና ስራ ላይ ከዋለ በኋላ ይቅር በሉኝ፣ ለእኔ ኢትዮጵያዊነት የሚባል ነገርና እኛ እንደምንላት ኢትዮጵያ የምትባል ነገር የለችም። የትኛው ሀገር ነው? የትኛው ሀገር ነው እንዲህ አይነት ህገ መንግስት ይዞ የተቀመጠ? እስቲ አንድ ሀገር በዚህ ዓለም ውስጥ ንገሩኝ። የመጀመሪያው አንቀጽ የጀርመን ህገ መንግስት የወሰድን እንደሆነ መላ የጀርመን ልዑልና የጀርመን ህዝብ ላይ ይውላል